ድንበር ዘለል የህወሓት ፕሮፓጋንዳና ብዥታ ሲፈተሽ
ታዲያ ከጓንታናሞ ጋር ግንኙነት ያለው ምንድን ነው? አይታሰር ነው? አይጠየቅ ነው? ፍርድ ቤት አይቅረብ ነው? ለሀገሩ የሚያስብ ቀና አመለካከት ያለው ኢትዮጵያዊ ይሄን ያስባል ብዬ አላስብም።
ብዙዎቹ የወረደ የውጭ ጉዳይ ሚኒስቴርን የማይመጥን ዲፕሎማሲያዊ ወሰኖችን ያለፈ የሀገርን ክብር የወረፈ ተራ የፖለቲካ ፕሮፓጋንዳ እንቶ ፈንቶ ነው እያሉት ነው።
እነዚሁ የበለጸጉ ሀገሮች ራሳቸው በተለይ አሜሪካንም ጨምሮ መጀመሪያ የታሰሩት ሰዎች ከዚሁ ሴል መስርተው የጂሃድ እንቅስቃሴ ለማድረግ እየሞከሩ እንደሆኑ ታውቆ የታሰሩት ሰዎች ጓንታናሞ ከታሰሩ ሌሎች አሸባሪዎች ጋር ግንኙነት እንዳላቸው አወቁ።
ይሄ አንደኛው የተለመደው እንግዲህ ያው በኢትዮጵያ ቴሌቪዥንም በምናምንም በደንበኞች ላይ ከፍተኛ የስም ማጥፋት ዘመቻ ሲካሄድ የነበረ ስለሆነ፣ ሁለተኛ ነገር ደግሞ አሁን እኚህ ባለስልጣን አሉት የተባለው ጉዳይም ቢሆን አሜሪካኖቹ እንደዛ አሉ። አንደኛው አይሉም አላሉምም ቢሉ እንኳን ደንበኞችን የሚመለከት አይሆንም።
በዋሽንግተን ዲሲና በአካባቢዋ የሚገኙት ኢትዮጵያውያን በፕሬዝዳንት ኦባማ ተጋብዘው ወደ አሜሪካ የመጡ የኢትዮጵያ ባለስልጣናትን በማደን ያደርጋሉ ላሉት የመብት ረገጣ እየተጋፈጡ ባለስልጣናቱን ያሸማቅቃሉ። ከነዚህም መካከል የውጭ ጉዳይ ሚኒስቴሩ ዶክተር ቴዎድሮስ አድሃኖም አንዱ ነበሩ። የውጭ ጉዳይ ሚኒስቴሩ አርፈውበታል በተባለው የቨርጂኒያው ሪትስ ካርልተን ታይሰንስ ኮርነር ሆቴል ኢትዮጵያውያን ቢከቡትም ሚኒስቴሩ በክብር የሆቴሉን መግቢያና መውጫ አልተጠቀሙም። ሚኒስቴሩን በማደን ተግባር ላይ የተሰማሩት አክቲቪስቶች ምናልባት የጓሮ በሩን ወይም ሆቴሉን ከገበያ ማዕከል ጋር የሚያገናኘውን በር ሳይጠቀሙ አይቀርም በማለት ግምታቸውን ይናገራሉ። በዋሽንግተን ዲሲና በአካባቢው ላይ ያልታዩት ዶክተር ቴዎድሮስ አድሃኖም ከእይታ ከተሰወሩበት ቦታ በዲሲው የአየር ሞገድ ላይ ባለፈው ነሐሴ 4 ብቅ በማለት የኢትዮጵያ መንግስትን በሚደግፍ ሬዲዮ ፕሮፓጋንዳን ነስተዋል፣ የአሜሪካንን ስም አጥፍተዋል በማለት በብዙ ኢትዮጵያውያን አሜሪካውያንና ኢትዮጵያውያን ዘንድ ታላቅ ቁጣን ቀስቅሰዋል።
እንደ አብነትም አነሳሁላቸው። ከዚህ በፊት በተለይ ኢትዮጵያ ውስጥ ጂሃድ ለመቀስቀስ የተቋቋሙ ሴሎች ነበሩ ሀገራችን ውስጥ። እነዚህ ሴሎች ከሀገራችን ውጭ ሶማሊያም ሌላም ቦታ ስልጠና የወሰዱ ናቸው። እንግዲህ እነዚህ ሴሎች ታወቁ። የኛ security እንደሚታወቀው ጠንካራ ነው፣ ጥብቅ ክትትልም ያደርጋል። ገና ብዙ ችግር ሳይፈጥሩ ተያዙ። ከተያዙ በኋላ የበለጸጉ ሀገሮች ወዲያው እንደዚህ ታስራላችሁ ሙስሊሞችን የሚል አነሱ። አይ እነዚህ ሰዎች በሃይማኖት አልታሰሩም፣ ግን የጂሃድ እንቅስቃሴ ለማድረግ ሲንቀሳቀሱ ተይዘዋል፣ ሴሎችን መስርተው እንቅስቃሴ ጀምረው ነበር ተብሎ ለማስረዳት ተሞከረ። ግን ብዙም አልተዋጠላቸውም። ከዛ በኋላ ግን እነዚሁ የበለጸጉ ሀገሮች ራሳቸው በተለይ አሜሪካንም ጨምሮ መጀመሪያ የታሰሩት ሰዎች ከዚሁ ሴል መስርተው የጂሃድ እንቅስቃሴ ለማድረግ እየሞከሩ እንደሆኑ ታውቆ የታሰሩት ሰዎች ጓንታናሞ ከታሰሩ ሌሎች አሸባሪዎች ጋር ግንኙነት እንዳላቸው አወቁ። ይሄን ሲያውቁ መጥተው እነዚህን ሰዎች እኛ ማነጋገር እንፈልጋለን፣ ልንጠይቃቸው እንፈልጋለን፣ እንደዚህ አይነት connection አግኝተናል፣ ስለዚህ ፍቀዱልን ብለው ነው የመጡት። በግልጽ መነጋገሩ ጥሩ ነው ከሚል ነው።
የውጭ ጉዳይ ሚኒስቴር የሆኑት ዶክተር ቴዎድሮስ አድሃኖም የታሰሩት የሙስሊም የመፍትሄ አፈላላጊ ኮሚቴዎችን ይሁን ወይም ሌላ አካልን ባለየ መልኩም ጓንታናሞ ቤይ ኩባ ከሚገኙት እስረኞች ጋር ግንኙነት አላቸው በማለት ሳያቅማሙ መናገራቸው የሚኒስቴሩ ግንዛቤ ምን ያህል ነው የሚል ጥያቄም እያስነሳ ነው። ሰላማዊ የሆነውን የሙስሊሞች እንቅስቃሴም ከአሸባሪዎች ጋር ማነካካቱ ለምን አስፈለገ? ሚኒስቴሩ ይፋ የሆነ ማብራሪያ ሊሰጡ ይገባል ሲልም ድምጻችን ይሰማ በዛሬው ዕለት መግለጫ አውጥተዋል። እኛም ይህንን ብዥታ ለማጥራት የበኩላችንን ማድረጉ ግድ ይላል። በኒውዮርክ ከተማ የደረሰውን የመስከረም 1 1994 የሽብር ጥቃት ተከትሎ በቀድሞው የአሜሪካ ፕሬዝዳንት ጆርጅ ቡሽ ጁኒየር የሚመራው የአሜሪካና የተባባሪዎቿ ጦር ከታህሳስ 2 1994 እስከ ታህሳስ 8 1994 ነጭ በሚባለው የአፍጋኒስታን የፑሽቶ ተራራ በሚገኘው ጥቁር ዋሻ ወይም ቶራ ቦራ ጥቃት ከፈጸመ በኋላ የተያዙ ምርኮኞችን ከጥር 3 1994 ጀምሮ ጓንታናሞ ቤይ ኩባ እያመጣ ማስፈሩ ይታወቃል። ጓንታናሞ ቤይ ኩባ ያሉ እስረኞች ከውጭ ዓለም ጋር ምንም አይነት ግንኙነት እንደሌላቸው እየታወቀም የጓንታናሞ እስር ቤት ሲከፈት ገና ጎረምሳ ወይም ለጋ ወጣት የነበሩት አብዛኛዎቹ የሙስሊም የመፍትሄ አፈላላጊ ኮሚቴዎች በምን አይነት መንገድ ከእስረኞቹ ጋር ይገናኛሉ የሚለውን ጥያቄ ማንሳቱም አስፈላጊ ነው። ስልጡን በሆነ መልኩ መነጋገር የሚፈልጉ ሰዎችን አነጋግሬ ነበር የሚሉት ሚኒስቴሩም ንግግራቸው ጊዜና ሁናቴን ያላገናዘበ ስልጡን መሆን የሚገባው ጥንቃቄ ሊታከልበት የሚገባም ነው የሚሉም አሉ።
Civilize በሆነ መልኩ መነጋገር የሚፈልጉ ሰዎች አነጋግሬ ነበር።
ሚኒስቴሩ በኢትዮጵያውያን ሙስሊሞች ጉዳይ አነጋገሩኝ የሚሏቸው ሰዎች ጫፍ የረገጡ ሲሉ ይገልጿቸዋል። በማንኛውም አስተሳሰብና አመለካከት ጫፍ የረገጠ ግለሰብም ቢሆን ቡድን ሚዛናዊ ወደሆነ እሳቤ ስለማይመጣም ከሂሳብ ስሌት ባፈነገጠ አስተሳሰብና ግራ በሚያጋባ ንግግር ጫፍ የረገጡት ሚኒስቴሩ ናቸው፣ ቶሎ ብዥታውን ሊያጠሩ ይገባል የሚሉም ቢኖሩም ያነጋገሯቸውም መሰሎቻቸውን ነው በማለት አስተያየትም የሚሰጡም አሉ።
ሶስት ሰዎች ጠበብ ባለ መድረክ ትንሽ ጫፍ ረግጦ የነበሩ ናቸው።
ለመሆኑ ወደ ኢትዮጵያም አቀኑና አገኘኋቸው የሚሏቸው ልኡካኖች ምን ይላሉ? ቀጥለን እንቃኘው። ዶክተር ዙህዲ ጃሲር ሐኪም ናቸው። በአሜሪካ የጦር ኃይልም አገልግለዋል። ዶክተር ዙህዲ ራሳቸውን ትጉህ ሙስሊም ብለው ቢገልጹም በሰሜን አሜሪካ የሚገኙ የሙስሊም ማህበራት በጣሙን ይተቿቸዋል። ለእስላምና ለሙስሊም ሰራለሁ ቢሉም ከአሜሪካውያን ሙስሊሞች ጋር የሻከረ ግንኙነት ነው ያላቸው። ዙህዲ ጃሲር American Islamic Forum for Democracy በመባል የሚታወቅ ድርጅትን የሚመሩ ሲሆን ለዚሁ ድርጅት ስራ ማስኬጃ ፎስተር ፍራይስ የሚል ግለሰብ ከሚመሩት ጸረ ኢስላማዊ ተራድኦ 100,000 ዶላር ተቀብለዋል በማለት ብዙዎች ቢተቿቸውም መቀበላቸውን ራሳቸው አልካዱም። ዕውቁ የአሜሪካን ጋዜጣ ዋሽንግተን ፖስት አቋማቸው እንደ አሜሪካን ሙስሊሞች አይደለም ሲል፣ የመጀመሪያው ሙስሊም congressman የሆኑት ኪት ኤሊሰን ደግሞ ለሰዎች የጥላቻ ፍቃድ የሰጠ ይመስለኛል፣ ሙስሊሞችን በመጥላት ብቻ መሰማራት የሚፈልጉ ሰዎች በጣም ይወዱሃል፣ ምክንያቱም ያንን እንዲያከናውኑ ነጻነት ሰጥተሃቸዋልና ብለዋቸዋል። ዙህዲ እስራኤልን በጽኑ የሚደግፉ ሲሆን እስራኤል በቅርቡ የፈጸመችውን ከፍተኛ ጥቃት ጥፋቱ የሐማስ ነው በማለት ሽንጣቸውን ገትረው የሚከራከሩም ናቸው። የቀኝ ክንፍ ወግ አጥባቂ ናቸው የሚባሉት ዙህዲ የአሜሪካን ዓለም አቀፍ የሃይማኖት ነጻነት ኮሚሽን በመጋቢት 13 2004 በአሜሪካው የሕግ መወሰኛ ምክር ቤት የአናሳ አባላት መሪ በሆኑት የኬንታኪው ሪፐብሊካን ሚች መካኔል ተለዋጭ መሪ ተደርገው ተሹመዋል። ዶክተር ዙህዲ ጃሲር የአሜሪካን ዓለም አቀፍ የሃይማኖት ነጻነት ኮሚሽን ያዘጋጀውን ልዑክ ቡድን በመምራት ከታህሳስ 6 እስከ ታህሳስ 10 2005 በኢትዮጵያ ውስጥም ቆይታ አድርገው ነበረም። ሙስሊሞችን በየትኛው መልኩ የሚያደርጉትን እንቅስቃሴ ይተቻሉ የሚባሉት ዶክተር ዙህዲ መርተውት የሄዱት ልዑክ ባደረገው የማጣራት ተግባር ወይም fact finding mission በኢትዮጵያ ውስጥ የአክራሪነት ስጋት አለመኖሩን፣ የታሰሩት የሙስሊም የመፍትሄ አፈላላጊ ኮሚቴዎች የሃይማኖት መብት ጠባቂ መሆናቸውን፣ የመንግስት ባለስልጣናት ትክክለኛ ነገር ይናገራሉ ብሎ ማመኑ አስቸጋሪ መሆኑን፣ በቀበሌ የተመረጡት የመጅሊስ መሪዎች ነፃ ናቸው ተብሎ ቢገመትም ልክ የመንግስት ባለስልጣናት የሚናገሩት አይነት ንግግር መናገራቸውን ለአንጋፋዋ የአሜሪካ ድምጽ ጋዜጠኛ ትዝታ በላቸው በመጋቢት 6 2005 ገልጸዋል። እንደ ዶክተር ዙህዲ አገላለጽ ኢትዮጵያ የአሸባሪነት ዝንባሌ ወይም ስጋት ባላቸው ሀገራት ተከባለች እንጂ ኢትዮጵያ ውስጥ የአሸባሪነት ስጋት የለም። ስጋት ያለባቸው ሀገራትስ እነማን ናቸው?
እሳቸው እንደገለጹት ኢትዮጵያ ያለችው እንደ አልሸባብ ያሉ አሸባሪዎችና የአሸባሪ መረቦች ጋር ግንኙነት ያላቸው ሀገሮች ሶማሊያ፣ በሱዳንና ኤርትራ መካከል ስለምትገኝ የአክራሪነት መስፋፋትና በተለይም ከሳውዲ አረቢያ የወሃቢ እስልምና ጽንሰ ሐሳብ ወደ አገሪቱ መግባት መንግስትን እንደሚያሳስብ ገልጸዋል። በዚህም ምክንያት ይላሉ፣ መንግስት በሙስሊም ማህበረሰቡ በነጻነት የማምለክ ነጻነት ውስጥ ጣልቃ መግባትና አፈና ጀመረ። የጉዟችን ዓላማም ይህን በቅርብ ለመከታተል እንደመሆኑ ችግሩ የሚመለከታቸውን ሁሉ አነጋግረናል ይላሉ።
We met with a number of the ministers, met with leaders of NGOs, both that were working with the government.
ከብዙ ሚኒስትሮች ጋር ተገናኝተናል። ከመንግስቱ ጋር ከሚሰሩና በግላቸውም ከሚንቀሳቀሱ መንግስታዊ ያልሆኑ ድርጅቶች መሪዎች ጋር ተገናኝተናል። የመንግስትን ጣልቃ ገብነትና በውስጣቸው ሰርጎ በመግባት ምክንያት ከተነሳው ተቃውሞ ጋር የተያያዙት የሽብር የሚል ክስ ከተመሰረተባቸው 29 ሰዎች ከ28ቱ ጠበቆች ጋር ተገናኝተናል።
ጉዳዩ ወደ ጓንታናሞ ኩባ የዘለቀ ሳይሆን በኢትዮጵያ ሕገ መንግስት ውስጥ የተሸጎጠ ነው። የሙስሊም የመፍትሄ አፈላላጊ ኮሚቴዎች የጠየቁት ይህንኑ ሕገ መንግስታዊ መብት ነው። ባለስልጣናቱ ግን ያስተባብላሉ።
የዩናይትድ ስቴትስ ዓለም አቀፍ የሃይማኖት ኮሚሽን አባላት ከኢትዮጵያ የፌዴራል ጉዳዮች ሚኒስትር አቶ ሽፈራው ተክለማርያም ጭምር ከሌሎች የመንግስት ባለስልጣናት ጋር መገናኘታቸውን ገልጸው መልሳቸው ግን ሁሉንም ማስተባበል ብቻ ስለነበር አሳሳቢ ነው ብለዋል ዶክተር ጃስር። ለምሳሌ ከደረሰን የመብት ጥሰት መረጃዎች መካከል መንግስት ኢማሞችን ከስራ አባሮ የኢትዮጵያ ሙስሊሞች ጉዳይ ከፍተኛ ምክር ቤት አባላትን እንደሾመ፣ ያም አካል የመንግስት ቀኝ እጅ ሆኖ እንደሚሰራ፣ የሙስሊም ማህበረሰብ አባላት እንደጠየቁት በነጻነት በመስጊድ ውስጥ በሙስሊሞች ምርጫ ከመካሄድ ይልቅ በቀበሌ ኢማሞችን እንዳስመረጠ፣ አህባሽ የተባለ የእስልምና ርዕዮተ ዓለም የሚያስተምሩ የሃይማኖት መሪዎችን አስመጥቶ ህዝብ እንዲቀበለው እንደሚገፋ ነበር መረጃዎች የደረሱን። ነገር ግን መንግስት አንዱንም አልተቀበለም ብለዋል።
I was a bit disappointed that they didn't seem to be forthright about what was happening and were basically in denial. Some of the Muslim community
እየተፈጠረ ስላለው ነገር ትክክል ያለመሆናቸው ጉዳይ ትንሽ አሳዝኖኛል። በመሰረቱ እውነታውን እየካዱ ነው። አንዳንድ ያነጋገርናቸው የሙስሊሙ ማህበረሰብ አባላት፣ በተለይ ከእስረኞቹ ጠበቆች አንዱ የነገሩን ከደንበኞቻቸው ጋር መገናኘት አለመቻላቸውን፣ እስላማዊ መንግስት ለመፍጠር የሚሞክሩ ሽብርተኞች ናቸው እንደሚሏቸው፣ አመፅን በሚያነሳሳ መንገድ እየተንቀሳቀሱ መሆናቸውን እንደሚነግሯቸው፣ እነርሱን ለማግኘት ግን በጣም መቸገራቸውን፣ ስጋት እንዳለባቸው፣ የስቃይ አያያዝ እንደሚፈጸምባቸው ነግረውኛል። እኛም ብንሆን በእስር ላይ ከሚገኙት 29 ሰዎች ጋር እንድንገናኝ አልፈቀዱልንም። ሙስሊሞቹ ቀይ መስመር ማለፋቸውን፣ ብሔራዊ ስጋት መፍጠራቸውን እያነሱ በተደጋጋሚ ይነግሩን የነበረው ነገር አሳስቦናል። የሚገርመው ነገር ግን ገለልተኛ እንደሆነ ከሚናገረው አካል የእስልምና ጉዳዮች ጠቅላይ ምክር ቤቱ አባላት ጋር ተገናኝተን በነበረበት ወቅት ይነግሩን የነበረው፣ የመንግስት ሚኒስትሮች ይነግሩን የነበረውን ታሳሪዎቹ ቀይ መስመር ማለፋቸውንና ሌላውንም ቃል በቃል እየደገሙ ነበር።
ከአመጽ ነፃ የሆኑ ሰዎች የሚመሩት የመብት ጥያቄን አፍኖ ዜጎችንና መሪዎች ማሰሩ ችግርን አባብሶ ብሔራዊ ደህንነትን አደጋ ላይ የሚጥል መሆኑን ብዙ ተንታኞች ይናገራሉ። የኢትዮጵያ መንግስት ይህንኑ እያደረገ መሆኑንም ያስረዳሉ ዶክተር ዞህዴ።
አሁን ኢትዮጵያ ውስጥ ባለው የሙስሊም ንቅናቄ ላይ የኃይል አፈናና እርምጃ መውሰድ ችግሩን ከመፍታት ይልቅ ያባብሳል ይላሉ።
Our message to all countries, not only Ethiopia, is that while they may have a legitimate threat to be concerned about, controlling the
ለኢትዮጵያ ብቻ ሳይሆን ለሁሉም ሀገሮች የምናስተላልፈው መልእክት ሊያስጨንቋቸውና አግባብ የሆነ ስጋት ሊያሳድሩባቸው የሚችሉ ጉዳዮች እያሉ አደጋ የሌላቸውን ጤናማ ማህበረሰቦችን መቆጣጠርና ከአመጽ ነፃ የሆነ መንገድ የሚያስተምሩ ሰዎችን የመናገር ነጻነት መገደብ እነዚያን ማህበረሰቦች ይበልጥ ወደ ጽንፈኝነት ከመግፋት፣ ከሲቪል ማህበረሰቡ ከማራቅ፣ ደግሞም እንደ እውነቱ ከሆነ የዋሃቢና የጽንፈኝነት ቀለብ እንዲሆኑ ከማድረግ፣ በውጤቱም ብሔራዊ ደህንነት አደጋ ላይ እንዲወድቅ ከማድረግ በስተቀር የሚያስገኘው አንዳችም ስኬት ያለው ፋይዳ አይኖርም። የኛ ኮሚሽን የዩናይትድ ስቴትስ ዓለም አቀፍ የሃይማኖት ነጻነት ኮሚሽን ከተፈጠረበት ጊዜ አንስቶ እየኖረ ያለውም ይህንን ግንዛቤ ለማስረጽ ነው።
በሃይማኖት ነጻነት ላይ ጫና የሚያሳድሩ ሀገሮች የኋላ ኋላ የብሔራዊ ጸጥታቸው መናጋትም ከዚያ ይመነጫል።
ወደ ኢትዮጵያ የተጓዘው የአሜሪካ ዓለም አቀፍ የሃይማኖት ነጻነት ኮሚሽንና የሙስሊም የመፍትሄ አፈላላጊ ኮሚቴዎች ተመሳሳይ የሆነ አቋም ያላቸው መሆኑን ይፋ ከሆኑ መረጃዎች ለመረዳት ተችሏል።
በመጨረሻም የኮሚሽኑ ሪፖርት አጠቃላይ ግምገማ ኢትዮጵያ በሕዝቦች መቻቻል አብሮ መኖር ተምሳሌነቷ እንድትቀጥል መንግስት በሃይማኖት ጣልቃ መግባትን እንዲያቆም፣ በነጻነት የማምለክና ሌሎች መሰረታዊ መብቶችን እንዳይገድብ ማሳሰብ ነው ብለዋል።
ልክ እንደ አሜሪካው ዓለም አቀፍ የሃይማኖት ነጻነት ኮሚሽን የሙስሊም የመፍትሄ አፈላላጊ ኮሚቴዎች አቋማቸውን በሕዝብ ፊት ይፋ አድርገው ነበረም። ኮሚቴዎቹ ይናገራሉ።
በሸሪዓ ይህች ሀገር ትተዳደር የሚል ሰው ካለ የትናንትናው የኢትዮጵያ የእልቂትን ታሪክ የሚናፍቅ ካልሆነ በስተቀር የኢትዮጵያን የትናንትናውን ታሪክ የሚረዳ ሙስሊም ይህንን ጥያቄ አያነሳም። አቅሉ በትክክል የሚሰራ፣ አሁን ያለን የሙስሊምና ክርስቲያን ተቻችሎ ተከባብሮ አብሮ የመኖር ሂደትን የሚገነዘብ ሰው ይህን ጥያቄ አያነሳም።
የኢትዮጵያ ሕገ መንግስት እንኳን ቢፈቅድ አክራሪነትን አንቀበልም። የኢትዮጵያ ሕገ መንግስት ቢፈቅድ እንኳን አሸባሪነትን አንቀበልም። ምክንያቱም ከእስልምና ጋር ስለሚጋጭ።
አክራሪነት የሙስሊሞች መገለጫ ታፔላም ስያሜም አይደለም። አክራሪነትን ወይም ደግሞ ይህንን ጽንፈኛ የሆነ አስተሳሰብን እስልምና እንጂ ማንም አልተቃወምም። ከሌሎች እምነት ጋር ማያያዝና ሌላ ስም ለመለጠፍ የሚሄደው አካሄድ ሊቆም ይገባል ብለን እናምናለን።
ኢትዮጵያ ውስጥ ሙስሊም ያልሆነ በአደም ልጅነቱ ወንድምህ ነው። የአደም ልጆች ነን። ከአንድ አባት በመወለድ ምንድነው ወንድማማች ነው። ስለዚህ ኢስላም ሙስሊሙን አይሁን አክብረህ እንደ ሰው እንድታየው ሙስሊም ያልሆነ ወገን ያስባል። ከዚህም በላይ ቁርአን ላይ ለነሱ መልካምን መዋል አይደለም የነሱን የአምልኮት ቦታ ማቃጠል፣ አይደለም ንብረታቸው መዝረፍ፣ አይደለም በኑሯቸው ተሳቀው እንዲኖሩ ማድረግ መልካም እንድንውል ያዘናል።
የማውቀውን እናገራለሁ የሚሉት የውጭ ጉዳይ ሚኒስትር ቴዎድሮስ አድሃኖም በአየር ላይ ብዥታን ፈጥሮ መጥፋት ብቻ ሳይሆን ግልጽ በሆነ ቋንቋ ጉዳዩ የሙስሊም የመፍትሄ አፈላላጊ ኮሚቴን እንደማይመለከት መግለጽ አለባቸው።
እማቀውን ራሴ የማቀውን መናገር እችላለሁ። ታዲያ ከጓንታናሞ ጋር ግንኙነት ያለው ምንድን ነው? አይታሰር ነው? አይጠየቅ ነው? ፍርድ ቤት አይቅረብ ነው? ለሀገሩ የሚያስብ ቀና አመለካከት ያለው ኢትዮጵያዊ ይሄን ያስባል ብዬ አላስብም።
የህወሓት ባለስልጣናት ተመሳሳይ የሆነ ብዥታን ሲፈጥሩ ይህ የመጀመሪያ አይደለም። ቀደም ሲል ጋዜጠኛ አበበ ገላው በግንቦት 10 2010 በጠቅላይ ሚኒስትር መለስ ዜናዊ ላይ የተቃውሞ ድምፅን ዋሽንግተን ዲሲ ውስጥ ሲያሰማ በስፍራው የነበሩት አምባሳደር ብርሃነ ገብረ ክርስቶስ የአሜሪካ መንግስት ያላደረገውን አደረገ ማለታቸው የሚዘነጋም አይደለም። አምባሳደር ብርሃነም
አሁን እንደሚገባኝ የአሜሪካ መንግስት ሁለተኛ ጊዜ በምንም አይነት ስብሰባ መንግስት በሚያዘጋጀው ስብሰባዎች ውስጥ ሁለተኛ ቀን እንዳይደርስ ውሳኔ ወስነውበታል።
አምባሳደር ብርሃነም ጋዜጠኛ አበበ ገላው ምንም አይነት ስብሰባ ላይ እንዳይሳተፍ ተደርጓል ቢሉም ፕሬዝዳንት ኦባማ ካሊፎርኒያ ውስጥ በተገኙበት ስብሰባ ላይ በግንቦት 1 2006 ጋዜጠኛ አበበ ገላው በመገኘት አሜሪካ የኢትዮጵያን አምባገነን መንግስት መርዳት የለባትም ሲል ተቃውሞውን አሰምቷል።
And if we do, then I guarantee you, hold on. I agree with you, although why don't I talk about it later? Because I'm just about to finish. You and me will talk about it. All right? I'm going to be coming around. There you go. I agree with you. I want to hear from you. I love you back. You kind of screwed up my ending, but that's okay. That's okay. And we've got free speech in this country, which is great too. So,
ዶክተር ቴዎድሮስ አድሃኖም የፈጠሩትን ዓለም አቀፍ ብዥታ አስመልክቶ ጠበቃ ተማም አባቡልጉን አነጋግረን ነበረም። አቶ ተማም የአሜሪካ መንግስት ደንበኞችን በመደገፍ ያወጣውን መግለጫ በፍርድ ቤት ውስጥ እንደ ማስረጃ እየተጠቀምነው ነው። ደንበኞቼ የውጭ ጉዳይ ሚኒስትሩ እንዳሏቸው አይደለም፣ የኢቲቪ አይነት ተግባር ካልሆነ በስተቀር በማለት መሰረተ ቢስ ሲሉ ያጣጥሉታል። ጠበቃ ተማም አባቡልጉ።
መጀመሪያ ደረጃ አሜሪካኖች አቋማቸው የሚታወቀው officially በሚሰጡት መግለጫ ነው። የኢትዮጵያ መንግስት በዚህ ዓመት ያወጡት መግለጫ አለ። ከዚህ በፊት ደግሞ በተለይ ደንበኞችን አስመልክቶ ያወጡት መግለጫ አለ። ሁለቱም ላይ ደንበኞቻችን ያለ አግባብ የተያዙና የእስር ቤት የገቡ የመብት ጠያቂዎች እንደሆኑ አድርጎ ነው officially የአሜሪካ መንግስት አቋም። ከዛ ውጪ ያ አቋም እስካሁን አልተለወጠም። ከዛ ውጪ የተሰጠ መግለጫ የለም። ሁለተኛ ይህ ተብሎ በአሜሪካ መንግስት የወጡት መግለጫዎች እና በኢትዮጵያ መንግስት የኔ ደንበኞች እንዲፈታ ጭምር የጠየቁበትን ማስረጃ አድርገን ለፍርድ ቤት አቅርበናል። ሁለተኛ ነገር ደግሞ አሁን እኚህ ባለስልጣን አሉት የተባለው ጉዳይም ቢሆን አሜሪካኖቹ እንደዛ አሉ። አንደኛው አይሉም አላሉምም ቢሉ እንኳን ደንበኞችን የሚመለከት አይሆንም። ግን ብለው ቢሆን ኖሮ እኮ ግንኙነት አለው የሚባለው ወገን እከሌ የሚባለው ከእከሌ ከሚባለው ሰውዬ ጋር ተብሎ ነው መባል የነበረበት፣ እውነት ቢሆን ኖሮ ማለት ነው። የኔ ደንበኞች አሁን በእስር ላይ ያሉት ወደ 19 ሰዎች ናቸው። ከነዚህ ውስጥ እከሌ ከእከሌ ጋር፣ እከሌ በዚህ ቦታ ከእከሌ ጋር ነበረው ብለው አውቋል ብለው እና አውቀናል ብለው ሊሉ የሚችሉበት ማስረጃ ነበር፣ ሊሉ ያሉበት ማስረጃ ነበር መቅረብ የነበረበትና ይሄ አንደኛው የተለመደው እንግዲህ ያው በኢትዮጵያ ቴሌቪዥንም በምናምንም በደንበኞች ላይ ከፍተኛ የስም ማጥፋት ዘመቻ ሲካሄድ የነበረ ስለሆነ አሁንም ተመሳሳይ ነገር ከሚሆን ውጪ ማስረጃ አለው ብዬ አላምንም። ደንበኞች እንደዛ አይነት ሰዎችም አይደሉም። ያ ስላልሆነ ነው። እንደዛ አይነት ግንኙነት እንዳላቸው ቢያውቁ ኖሮ አንደኛው ይህን ያህል አሁን በፍርድ ቤት አካባቢ ማስመስከር አቅቶ ነገሮች በዚህ አይነት መልኩ በተከላከሉ ለማለት እንኳን ዙሪያ ጥምዝ የተሄደበት መልኩ ችግር መንግስት ያ ሁሉ ችግር ውስጥ ባልገባ ነበር። እንደዛ አይነት ማስረጃ ቢኖረው ኖሮ በቀላሉ አምጥቶ ከሰሳቸውና በኢትዮጵያ ቴሌቪዥንም በሌሎችም በተመሳሳይ መልኩ በሰራባቸው ነበር። እና ይሄ አሁን እንዳልከው ጉዳዩ ፍጹም ሐሰት መሆኑን በተለይ ደንበኞች የሚመለከት ከሆነ የተነገረው ነገር በዛ አልተከሰሱም። እንደዚህ አይነት ነገርም የለም።
ለማጠቃለል የህወሓት ባለስልጣናት ድንበር ዘለል ፕሮፓጋንዳ ሲፈጽሙ በአንድ ድንጋይ ሁለት ወፍ ነው በማለት የሚናገሩ አሉ። የዋህ ለመምሰል የሚጥሩት ዶክተር ቴዎድሮስ የሰሜን አሜሪካ ማህበረሰብን ስነ ልቦና ያጤኑ በመሆናቸው ለዲሲ ሬዲዮ የሰጡት የአፍ ወለምታ ሳይሆን ድንበር ዘለል ፕሮፓጋንዳና ብዥታ ነው ለማለትም ያስደፍራል። የውጭ ጉዳይ ሚኒስቴሩ ይህንን በመናገራቸው ለማስተላለፍ የፈለጉት ሲተነተን ይላሉ አንዳንድ ተንታኞች። አንድ፣ የኢትዮጵያ መንግስትን በጽኑ የሚቃወሙ የሰሜን አሜሪካ ማህበራትና ግለሰቦች አሜሪካ ውስጥ እንደ ቸነፈር የሚገለጸውን ጓንታናሞን በመጥቀስ ለማስፈራራት ሞክረዋል። ሁለት፣ አብሮ ለ1400 ዓመታት በመኖር የፍቅር ተምሳሌት የሆነውን ህዝበ ክርስቲያኑና ሙስሊሙን በማራራቅ በጋራ የሚያደርገውን ተቃውሞ ለማርገብ በተለይ ህዝበ ክርስቲያኑን ለማስፈራራት የተጠቀሙበት የፕሮፓጋንዳ ዘይቤ ነው የሚሉም አሉ። ሶስት፣ በዲያስፖራ ያለውን ካድሬ ለማነቃቃትና ለማታለል ለመደለል የተደረገ ሙከራ ነው ይላሉ ተንታኞች።
ማለት ስህተትም ከተፈጠረ ምንም ስህተት የለም አይደለም። We screw up። አንድ ጊዜ I remember መለስ ሲል ነበረ፣ እኛ እኮ group of angels አይደለንም፣ እንሳሳታለን። ስህተት አለ፣ አዎ ይኖራል፣ ግን አብረን ልናስተካክለው እንችላለን።
የውጭ ጉዳይ ሚኒስቴሩ የቀድሞ አለቃቸውን ጠቅላይ ሚኒስትር መለስ ዜናዊን ዋቢ አድርገው እንደተናገሩት እርሳቸውም ሆነ ጠቅላይ ሚኒስቴሩ መላእክት አይደሉም ወይም የመላእክት ስብስብ አይደሉም። ስለዚህ ስህተታቸውን ሊያርሙም ይገባል። የውጭ ጉዳይ ሚኒስቴሩ የአሜሪካ መንግስት ባለፈው ዓመት ያወጣውን ኦፊሴላዊ የሰብአዊ መብት መግለጫ አንኳሰዋል። ለቃለ መጠይቁ ኦፊሴላዊ የሆነ ማብራሪያ መስጠት አለባቸው። ይህንን የማያደርጉ ከሆነም ኢትዮጵያውያን አሜሪካውያን የአሜሪካንን የውጭ ጉዳይ መስሪያ ቤት ወይም State Department ን በማነጋገር ድንበር ዘለል ፕሮፓጋንዳና ብዥታውን ከማጋለጽ አንቆጠብም ይላሉ። ለመሆኑ የውጭ ጉዳይ ሚኒስቴሩ ኦፊሴላዊ መግለጫ ይሰጡ ይሆን? ሁናቴው በሂደት የሚታይ ቢሆንም ልብ ያለው ልብ ይበል ብሎም ፕሮግራሙን ማገባደዱም ግድ ይላል። ሳዲቅ አህመድ ነኝ።